እያንዳንዱ ሲጋራን የሚያጨስን ትውልድ በዚህ መንገድ መግታት የሚያስችላቸውን ስራዎችን መስራት ይችላሉ። እንደ አጠቃላይ ግን ከዚህ ብቻ አይደለም፣ ከጤናማ አኳያ የሚያስከትለውን የጤና አሉታዊ ተጽዕኖንም አስቀድመው እያስተማሩ በመንገድ ነው ወደዚህ ደረጃ እየመጣ ያለው። እኛ ሀገር ላይም እንግዲህ አሁን አሁን የተለያዩ ቦታዎች በተለይም ደግሞ ህብረተሰቡ በሰፊው የሚንቀሳቀስባቸው ስፍራዎች ላይ ማጨስ የተከለከለ ነው ይላል። ይህንንም ደግሞ በተገቢው መንገድ ቁጥጥር ሲደረግባቸውም የምንመለከት ይሆናል። በአንድም በሌላ እንግዲህ ትንባሆ ምን ያህል ጉዳት እንዳለው የጤና ባለሙያዎችም በተደጋጋሚ ይናገራሉ። ከዛም ባለፈ ደግሞ ትውልድ በዚህ መንገድ መቀረጽ የለበትም የሚሉ ህጎችም ይወጣሉ።
አዎ፣ እንግዲህ ሀገራት የተለያዩ እርምጃዎችን እየወሰዱ ነው። ኢትዮጵያ እየወሰደቻቸው ያሉ እርምጃዎችን ኋላ ላይ በስፋት በአበይትነት የያዝነው ጉዳያችን ከመሆኑ ጋር ተይዞ ወደ ኋላ ላይ እንመለስበታለን።
እናወራበታለን።
አሁን ግን በሳይበሩ ዓለም ሲንሸራሸሩ የነበሩ ጉዳዮች ምንድን ናቸው የሚሉትን ደግሞ ባልደረባችን ሜሮን ከሳይበር ታስቃኘናለች። ጤና ይስጥልን፣ እንዴት አደርሽ ሜሪ?
ጤና ይስጥልኝ፣ እንደምን አደራችሁ?
እንደምነሽ።
ይመስገናለን። ምን ምን ጉዳዮች ይኖሩናል?
መልካም፣ እንግዲህ በሀገር ውስጥና እንዲሁም ደግሞ በዓለም አቀፍ ትኩረት ስበው መነጋገሪያ ከነበሩ እንግዲህ ዜናዎች ወይም ደግሞ ትኩረት የሳቡ መረጃዎችን ነው ማጋራችሁ። ቀደም ሲል እናንተም ስታነሱት ነበር የ97 እንግዲህ የኤፍኤም አዲስ 97.1ን የ24ኛ ዓመት ክብረ በዓል በማስመልከት በግቢያችን በዚህ በኢቢሲ ማለት ነው የተለያዩ እንግዲህ መርሃ ግብሮች እየተካሄደ ይገኛል። በትናንትናው ዕለት ይህንን አስመልክቶ የመጽሐፍ አውደ ርዕይ ተመርቋል ማለት ነው፣ ተከፍቷል። ለቀጣይ ተከታታይ ቀናት እስከ ግንቦት 27 እንደሚቀጥል እየተነገረ ይገኛል። መግቢያውን በነፃ ነው። ከዚህ ጋርም ተያይዞ የተለያዩ የሀገራችን ነዋሪዎች እንዲሁም ደግሞ ተማሪዎችም እየጎበኙ ጥሪ የተደረገላቸው እንግዶች ከፍተውታል ይህንን አውደ ርዕይ። ይህን አውደ ርዕይ እንግዲህ ከ25 እስከ 50% የመጽሐፍ ቅናሽ እንዳለና ኑ መጽሐፍ ሸምቱም እያለ ይገኛል። እንደምታስታውሱት ኤፍኤም አዲስ 97.1 ዘመቻ ነበረ፣ ለተሻለ ዛሬ ነገን እናንብብ የሚል ዘመቻ ነበር ከመጽሐፍት ጋር በማንበብ የተያያዘና ከዚህ ጋርም ተያይዞ ይህንን የመጽሐፍ አውደ ርዕይም ያደረጉበት ከዛ አንጻር እንደሆነ ይነገራል። ከዚህ ጋርም ተያይዞ ስለ ኤፍኤም አመሰራረት ሲነሳ ቀዳሚ እንደሆነ ይነገራል። የኢትዮጵያ ሬዲዮም እንዲሁም ደግሞ 97ም በመቀጠል ማለት ነው። ከዚህ ጋርም ተያይዞ ለኢትዮጵያ ለአፍሪካ እንግዲህ ላደረገችው አስተዋጽኦ ከፍተኛ እንደሆነ በዚህ በሬዲዮ ዘርፍ ይነገራል። በሬዲዮ ላይ ስናነሳ ለምን እንደዚህ ሆነ ካልን በ19 እንግዲህ 28 ሬዲዮ አገልግሎት እንደጀመረ ቢነገርም በ1923 ግን መሰረተ ድንጋይ በንጉሱ ዘመን መሰረተ ድንጋይ እንደተጣለ ይነገራል። ይህም መሰረተ ድንጋይ በዛ ዘመን ቴክኖሎጂ እንዲህ ባልዳበረበት ዘመን መሆኑ ብዙዎች ቀደምት መሆናችን የአፍሪካኖች ከሚገርማችሁ ነገር አፍሪካኖች እኛ ጋር እየመጡ የተለያዩ የሀገራቸውን እንቅስቃሴዎች ያስተላልፉ ነበር። ሞገድ በዛ ሰዓት የተለያዩ አንዳንድ ሀገራት የአፍሪካ ሀገራት ጋር ይነገራል።
አብዛኛው የአፍሪካ ሀገራት በቅኝ ግዛት ቀንበር ላይ በዚያን ጊዜ የነበሩ ከመሆናቸው ጋር ተያይዞ ኢትዮጵያ የፓን አፍሪካኒዝም ድምጽ በመሆን በተለይም ደግሞ የበኩር ድምጽ የሆነው የኢትዮጵያ ብሔራዊ ሬዲዮ በዚህ ረገድ ትልቅ አስተዋጽኦን ሲያበረክት ነበር። ይህ ደግሞ በታሪክ በጉልህ የተቀመጠ አንድ አሻራ ነው ማለት ይቻላል።
እውነት ነው። ስለዚህ ኢትዮጵያ ቴሌቪዥን የኢትዮጵያ ሬዲዮም ለዚህ ለአፍሪካኖች አንድነት ለአፍሪካም መዋሃድ ትልቅ አስተዋጽኦ እንዳደረገ እንግዲህ ማሳያ ነው። ከዚህ ጋርም ተያይዞ ይህ ክብረ በዓልም እየተከበረ ይገኛል። በተከታታይ ቀናትም መጽሐፍቶችን እንዲሸምቱም እየተነገረ ይገኛል ማለት ነው። ሌላኛው መረጃችን የሚሆነው ከውጭ ነው። ከውጭ ያገኘናቸው መረጃዎች አሁን ላይ ብዙ ጊዜ መረጃዎችን የሚመነትፉ እንዴት ነው hack ተደርጋችሁ ታውቃላችሁ?
Hacker ኦች hacker፣ አዎ፣ አንዳንድ ጊዜ ይገጥማል።
Hack ተደርጋችሁ ታውቃላችሁ?
አሁን በማህበራዊ ሚዲያም ምናልባት ማህበራዊ ሚዲያሽን ጧት ተነስተሽ ስትመለከቺ አንቺ ያላጻፍሽውን፣ አንቺ ያላደረግሽውን፣ አንቺ ያልለጠፍሽውን ምስል ልትመለከችበት ትችያለሽ እና እንደዚህ አይነት ነገር ይገጥማል። እንግዲህ መረጃሽ ወደዛ የሚወስደን ይመስለኛል።
እውነት ነው። ኮምፒውተር ቫይረሶችን በመጠቀም 6 ቢሊዮን ዶላርን እንግዲህ የሰረቀው ግለሰብ አሜሪካዊ ቻይና የተባለ ግለሰብ እንደተያዘ ነው የተነገረው። ግለሰቡ ላደረሰው ጉዳትም የ60 ዓመት እስር እንደሚጠብቀው ነው የተገለጸው። የኮምፒውተር ቫይረሶችን በመጠቀምም 6 ቢሊዮን ዶላር እንግዲህ በወንብዷልና እንዲሁም ደግሞ ሊሰርቅ ችሏል። ይህ ግለሰብ የቴክኖሎጂ ባለሙያ ሲሆን በዜግነት ቻይናዊ ሲሆን ከ200 በላይ ሀገራት በኮምፒውተር ቫይረስ አጥቅቷል ማለት ነው። በተለያዩ ቦታዎችም በስሙ በተለያዩ ሀገራት የራሱ የሆነ ንብረቶችንም እንዳፈራ ተነግሯል። ስለዚህ እስከ 60 ዓመት እስር ሊጠበቅበት ወይም ሊፈረድበት እንደሚችል ሲነገር ነበር። እንግዲህ አሜሪካ፣ ታይላንድ፣ ሲንጋፖር እና ሌሎች የዓለማችን ሀገራት ጋር በመተባበር ባደረጋቸው ምርመራ ግለሰቡ ባደረገው የተለያዩ የገንዘብ ስርቆቶችን በተለያዩ ሀገራት ንብረቶችንም እንዳፈራ ነው የተነገረው። 911 S S5 የተሰኘ ኮድን በመስጠት ለተለያዩ ተቋማት ያልተፈቀዱ አገልግሎቶችንም ሲሰጥ እንደነበረም ተገልጿል። ከዚህ ጋርም ተያይዞ እስከ 60 ዓመት ይቆያል የሚልን መላምቶችን አሁን የተለያዩ ሀገራት 300 ዓመታትን ፍርድ የሚሰጡ ሀገራት አሉና ከዚህ ጋርም ተያይዞ ወደ 60 ዓመታት ሊፈረድበት እንደሚችል ተገልጿል። በተለያዩ ሀገራትን የሚያፈራቸውንም ንብረቶች እንደታገዱበት እንዲሁም ይጠቀምበት የነበሩ ኮምፒውተሮችንም እንደተቆጣጠሩ ሲነገር ነበር።
አዎ፣ እንግዲህ እንደዚህ አይነት የሳይበር ጥቃቶች አሁን አሁን የቴክኖሎጂ እድገት እያየለ ከመምጣቱ ጋር ተይዞ የሰዎች እውቀት ለበጎም ለተገቢ ላልሆነም ዓላማ ሊውል ይችላልና በእንዲህ አይነት መንገድ የምዝበራን የሚያከናውኑ፣ የግለሰቦችን መረጃዎችን የሚጠልፉና ላልተገባ ዓላማ የሚያውሉ ሰዎች እንመለከታለን። እንዲህ አይነት ሁኔታዎችን በተመለከተ በተለይ የፍትህ ስርዓቱ ትልቅ የሆኑ አስተማሪ እርምጃዎችን እንዲወስድ ግፊት ይደረጋል። ለዚያም ነው እንግዲህ እዚህ ሰው ላይ እንዲህ አይነት ከፍተኛ የሆነ ጫና ወይም ደግሞ ከፍተኛ የሆነ የስራት ይጠብቀዋል ተብሎ እየተባለ ያለው። ምክንያቱም እንዲህ አይነት ጫናዎች አጠቃላይ ሌሎችም በእንዲህ አይነት ስራዎች ላይ ለሚሳተፉት እንዲቆጠቡ ትልቅ ማስተማሪያ ይሆናል ማለት ነው። ፍትህ በዋናነት ዓላማው ያው ማስተማር ስለሆነ።
እውነት ነው፣ እውነት ነው። ይህ አነጋጋሪ ሆኖ ነበር። ሌላኛው መረጃችን እንግዲህ ታይታኒክን ስናነሳ የታይታኒክ ፊልምን እናነሳለን። ብዙዎች ደጋግመውም ያዩታል። ያው በእውነተኛ ታሪክ ላይ የተመሰረተ እንደሆነ ይነገራልና በታይታኒክ ቅሪት የቀሩትን አካል ለመጎብኘት ከሞት ጋር እንግዲህ የተፋጠጡ ባለሀብቶች አነጋጋሪ ሆነዋል። ስለ ታይታኒክ ስናነሳ ከዚህ ቀደምም ለመጎብኘት የቀሩትን አካሎች ለመጎብኘት ወደ ውሃ ውስጥ ሰምጠው የነበሩ ሰዎች እንዳልተገኙ፣ ደብዛቸው እንደጠፋ ይታወቃልና እነዚህም እንደ አዲስ ለመጎብኘት በጣም ጥልቅ ነው።
ከ3000 ሜትር በጣም ይዘልቃል።
ጥልቀት አለው።
እንግዲህ ጥልቀቱ ምናልባት ከ3 ኪሎ ሜትር በላይ እንደማለት ነው። ወደ ስር ያለውን ጥልቀት ስንመለከተው በአካባቢው ላይ ተደጋጋሚ ሙከራ ያደረጉ ሰዎች እንግዲህ እንደሄዱ እስካሁን አለመመለሳቸውን ነው ያሉት መረጃዎች የሚያሳዩት።
በጣም ጥልቅ ነው። እውነት ነው፣ እውነት ነው።
እኒህ ቱጃር ግን እያነጋገሩ ነው።
ይህ ባለሀብት ደግሞ በጣም በከባድ ሁኔታ ነው።
በጣም
ማህበራዊ ሚዲያውን በጣም እያየሁት ነበርና እንግዲህ ታይታኒክን ለማግኘት ብዙ ታስሷል፣ ተፈልጓል።
እውነት ነው። አዎ
እንግዲህ እዛ ውስጥ ያሉትን character ኦችን ለመቅሪቶችን ለመመልከት ነውና ይሄም ሰው ደግሞ ወስኖ እንደተገኘ ነው ማህበራዊ ሚዲያ ላይ
ቅሪቶቹን
እውነት ነው።
ሲዘዋወር የነበረው።
ከአንድ ዓመት ገደማ በፊት ቅድም እንዳልኳችሁ አምስት ሰዎች የታይታኒክ መርከብ ቅሪትን ለመጎብኘት 4 ኪሎ ሜትር ገደማ ጥልቅ ውቅያኖስ ውስጥ ሰምጠው ደብዛቸው እንደጠፋ ተነግሯል። ከዛ ጊዜ በኋላ ታይታኒክ መርከብን ለፎቶ አሊያም ደግሞ በፊልም እንጂ በአይን ሄጄ ልጎብኝ የሚል ሰው እንደጠፋ ነው የተነገረው ከአስፈሪነቱ ጋር በተያያዘ። አሁን ላይ ግን እነዚህ ሁለት አሜሪካውያን ባለሀብቶች ይህንን ፍርሃት ሰብረው ሞት አሊያም ጉብኝት ብለው ወስነዋል። እነዚህ ግለሰቦች እንግዲህ እንዴት ነው የሚሄዱት የሚለውን ጉዳይ ሲነሳ ባለሀብቶቹ ስለዚህ ጉዳይ ሲገልጹ ጉዟቸውን የሚያደርጉት ያዘጋጁት እንግዲህ ሰርጓጅ መርከብ የማረጋገጫ ሰርተፍኬት ካረጋገጡ በኋላ፣ ይህ እንግዲህ በምስሉ ላይ ተመልካቾች እንደሚመለከቱት ይህ ሰርጓጅ መርከብ ለደህንነታቸው እንደማያሰጋ ካረጋገጡ በኋላ እንደሚሄዱ እየተነገረ ነው። አንዱ ባለሀብት እንግዲህ ሰርጓጅ መርከቡን ደግሞ የሚያመርተው ባለቤት የሚያመርትበት ኩባንያ ባለቤት እንደሆነ ተነግሯል። ጉዟቸው መቼ እንደሚደረግ፣ በአሁኑ በአንድ ሰው ስንት እንደሚያስከፍልም እስካሁን አልተገለጸም። ባለፈው ዓመት ግን አምስት ሰዎችን ይዛ የጠፋችው ሰርጓጅ በአንድ ሰው 250 ሺህ ዶላር እንደተከፈለበት ዴሊ ሜል ዘግቦታል ማለት ነው። ይህ አስፈሪ ጉዞ
ሁለቱንም ነው ያጡት፣ ህይወታቸውንም ገንዘባቸውንም ነው በዛ
ህይወትም ገንዘባቸውንም
ገንዘባቸውን አጥተዋል።
ያጡት።
አንዳንዴ ቅብጠት አለ አይደል? ገንዘብ ሲበዛ ለበጎ ዓላማ ሰዎችን በመርዳት፣ ሰዎችን በማነጽ ያሉ ሰዎች አሉ።
ሲኖርሽ
አንዳንዶች ደግሞ ምርምር ውስጥም ጥሩ ነው መመራመር፣ ግን ራስህን ጉዳት ውስጥ ወይም ደግሞ አላስፈላጊ ነገር ውስጥ ከቶ ሳይሆን እንደዚህ መዝናናት ይወዳሉ ብዙ ጊዜ ፈረንጆች።
ነጮች በነገራችን ላይ ያው ነገሮችን ከታሪክ ጋርም ያገናኙታል። ምናልባት እነዚህ ባለሀብቶች ገንዘብ አላቸው፣ የፈለጉበት መሄድ ይችላሉ። እች እንግዲህ ብዙ ጊዜ ስለ ፊልም ሲነሳ ይወራበታል።
ብዙ ጥያቄያቸውን ስለመለሱም ነው በአንድ በኩል፣ በሌላ በኩል ደግሞ ራሱን ችሎ እንደ አንድ የገቢ አማራጭ ለማየትም ጭምር ነው።
አዎ።
ያው የትኛውም ቢዝነስ እንደሚባለው risk ን ወይም ደግሞ የሆነ ሊያመጣ የሚችለውን አሉታዊ የሆነ ተጽዕኖን ኃላፊነት ወስዶ ወደዚያ እርምጃ ውስጥ መግባት ይጠይቃልና እንግዲህ ከዚህም አልፎ ወደ ውቅያኖስም ወደ ጠፈርም እየሞከሩ ያሉት ከዚህ አንጻር ይመስለናል።
እውነት ነው፣ እውነት ነው። እንግዲህ ይህ ከተሳካ፣ የጉዟቸው ከተሳካ ሌላ የገቢ ምንጭ ሊሆን እንደሚችል እየተነገረ ይገኛል። መቼ ሄዱ እንዳልኳችሁ የሰርጓጅ መርከብ ደህንነቱ ከተረጋገጠ በኋላ እንደሚሄዱ እየተነገረ ይገኛል። ይህም ሶስቱ መረጃዎች በስፋት በሀገራችን በውጭ የነበሩ አነጋጋሪ የነበሩ መረጃዎች እነዚህ ናቸው። ካለን ሰዓት አንጻር መልካም ቀን ይሁንላችሁ።
ጥሩ ቀን ተመኝተናል ሜሪ፣ እናመሰግናለን።
መልካም ቀን ሜሪ።
የተወደዳችሁ ተመልካቾቻችን፣ ጤና ይስጥልኝ ኢትዮጵያ ዝግጅታችን አሁንም ወደ እናንተ የተለያዩ ጉዳዮችን እያነሳ ቆይታ ያደርጋል። በአበይትነት ወደ ያዝነው ወደ ቀዳሚው ጉዳያችን እናልፋለን። ኤፍኤም አዲስ 97.1 እንግዲህ በኢትዮጵያ ቀዳሚው የኤፍኤም የመረጃ ምንጭ እንደሆነ ይታወቃል። የ24 ሰዓት መረጃን የሚሰጥ ቀዳሚ የኤፍኤም ጣቢያ ነው። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ካሉት ቻናሎች ወይም medium ኦች ውስጥ አንደኛው ኤፍኤም 97.1 ነው። በርካታ አድማጮች ያሉት ተጽዕኖ ፈጣሪ የኢቢሲ አንደኛው ቻናል ነው።
አዎ፣ እንግዲህ ኤፍኤም አዲስ 97.1 ከሰሞኑ እንግዲህ 24ኛ ዓመቱን ምክንያት በማድረግ በተለያዩ ስነ ስርዓቶች የተለያዩ መጽሐፍ አውደ ርዕዮችንም እንዲሁ በዚሁ በሸጎሌ ሚዲያ ኮምፕሌክስ እንዲሁ ለማንኛውም ሰው ክፍት ተደርጎ ይገኛል። እንግዲህ ቀደም ብለን እንዳልከው በኤፍኤም ታሪክ ቀዳሚው ኤፍኤም ነውና ይህ ኤፍኤም እንግዲህ ወደ 150 የሚሆኑ ስርጭቶችን በተለያዩ ቦታዎች እንደሚሰራም ይነገርለታል። በተለይ በመዝናኛው ዘርፍ፣ በዜናው፣ በወቅታዊ ጉዳዮች ላይ ለተመልካቾች ወይም ደግሞ ለአድማጮች ቆንጆ ቆንጆ ጉዳዮችን ይዞ ወደ አድማጮች የሚመጣ የኤፍኤም ቀዳሚ በኤፍኤም ታሪክ ቀዳሚ እንደሆነ ይነገርለታል።
እንግዲህ በሬዲዮ ሞገድ ድምጻቸውን ተመልካቾቻችን ሰምተው ከሚወዱላቸው፣ መረጃቸውን ከሚከታተሉላቸው መካከል አብዛኞቹ እንግዲህ ኢትዮጵያ ሬዲዮ ያፈራቸው፣ የኤፍኤም አዲስ 97.1 ያፈራቸው ብርቱ ባለሙያዎች እንዳሉ ይታወቃል። ለብዙዎች መሰረት መሆን የቻለ ተቋም ነው። 24ኛ ዓመቱን ሲያከብር ደግሞ በተለይም ደግሞ በሚያነሳቸው ይዘቶች የኤፍኤም 97.1 ይታወቃል። ከንባብ ጋር ተያይዞ ደግሞ ኤፍኤም አዲስ 97.1 ብዙውን ጊዜ በሚያነሳቸው ጭብጦች ንባብን ያበረታታል።
ነገ
24ኛ ዓመቱንም እንግዲህ ሲያከብር የንባብ ባህል እንዲዳብር የመጽሐፍት ሽያጭና ውይይቶች የሚካሄዱበት ኤግዚቢሽንም እንግዲህ በማዘጋጀትም ጭምር ነው።
ክፍት የንባብ ባህል
የተለያዩ ሰዎች ወደ ኢቢሲ አዲሱ የሸጎሌ ስቱዲዮ በመምጣት እንግዲህ ጉብኝት እያደረጉ ለሚወዷቸው ስጦታዎችን እየሰጡ ለራሳቸውም እየሸመቱ ነው የሚገኙት።
ነው። በትላንትናው ዕለት እንደውም ስታዘብ የነበረው በጣም በርካታ ተማሪዎች ነበሩ። በተለይ በ high school መጀመሪያ ደረጃ ላይ የሚገኙ ተማሪዎች በሸጎሌ ግቢ ደስተኛ ነበሩ። ሚዲያ ኮምፕሌክሱንም በዚህ አጋጣሚ ሲመለከቱት ነበረ። ከዛ ባለፈ ደግሞ ነገን ዛሬን ነገ እናንብብ በሚል ከዚህ ቀደም የመጽሐፍ ማንኛውም ሰው መጽሐፍ ላይ ያለውን ፍላጎት እንዲሁም ደግሞ ምን አይነት የመጽሐፍ ምርጫዎች እንዳሉት አስቀድሞ በኤፍኤም አዲስ 97.1 የተለያዩ መረጃዎችም ሲንሸራሸሩ ነበረ። እንዲሁ በትላንትናው ዕለትም የመጽሐፍ አውደ ርዕይ ክፍት ሆኗልና ተማሪዎችም መጽሐፍ እያዩ እንዲሁም ደግሞ መጽሐፍንም እየገዙ ነበረ ስመለከት የነበረውና እጅግ ደስ ይላል። በነገራችን ላይ ትላንትናው ዕለት።
አዎ፣ እንግዲህ ከሰሞኑ ደግሞ የተመሰረተበትን 24ኛ ዓመት ነው እንግዲህ እያከበረ የሚገኘው። የመጽሐፍ አውደ ርዕዩን እየመጡ እየጎበኙ እየተሳተፉ እነሱም የበኩላቸውን አሻራ ለራሳቸውም ደግሞ እንዲያተርፉም ጭምር እንጋብዛለን። ሪፖርተራችን መሀሪ አለሙ የጣቢያውን የምስረታ ጉዞ በተከታዩ ጥንቅር አሰናድቶታል። እንከታተል።
ኤፍኤም አዲስ 97.1።
ለከተሜው የተሰጠ ስጦታ ነው።
ምስረታው በዚሁ በያዝነው ግንቦት ወር ከዛሬ 24 ዓመት በፊት ነበር። ውጥኑን አህዱ ብሎ ሲጀምር የስርጭት ሽፋኑ በአዲስ አበባና ዙሪያዋ ሆኖ በ1992 ዓ.ም. ሰባት ጋዜጠኞችና የቴክኒክ ባለሙያዎችን አቀናጅቶ ነበር ስርጭቱን የጀመረው ኤፍኤም አዲስ 97.1።
ኤፍኤም አዲስ 97.1 የመጀመሪያው የኤፍኤም ራዲዮ ጣቢያ።
በኢትዮጵያ የኤፍኤም ሬዲዮ ታሪክ ቀዳሚ የሆነው ጣቢያው በወቅቱ በህብረተሰቡ ዘንድ አዲስና ያልተለመደ ነበር።
ኤፍኤም 97.1 በጣም በጣም ባለውለታችን ነው። ለእኔ ነው የማወራው። ለእኔ በጣም ባለውለታዬ ነው። ኤፍኤም 97.1 ሲጀመር እንግዲህ እኛ በተጀመረ በ15ኛው ቀን ነው ይመስለኛል፣ አስታውሳለሁ። በ15ኛው ቀን ነው የጀመርነው። እንግዳ ነበረ። በሀገሪቱ የመጀመሪያ ኤፍኤም ነበር። ለሰው በጣም እንግዳ ነበረ እና ብዙ አድማጭ ነበረን ብዬ አስባለሁ። ነበረንም። ስልክ ደዋዮቹ ብዙዎች ነበሩ። ከብዙዎች ጋር የምንገናኝ ነበረ። እጅግ በጣም የሚያስደስት ነበረ።
ጣቢያው ስርጭቱን ሲጀምር የአዲስ አበባና አካባቢዋን እስከ 130 ኪሎ ሜትር ይደመጥ የነበረ ሲሆን አሁን ላይ ግን በተለያዩ የቴክኖሎጂ አማራጮች በውጭው ዓለምም ተደማጭነቱ ቀጥሏል።
ጣቢያው ሲጀምር እንደሚታወሰው፣ አድማጮችም እንደሚያውቁት 130 ኪሎ ሜትር ድረስ ይደመጣል ተብሎ ነው 1992 ግንቦት 27 ቀን ኤፍኤም አዲስ 97.1 ስርጭቱን ሲጀምር እስከ 130 ኪሎ ሜትር radius ያሉ ስፍራዎችን ይሸፍናል ተብሎ ነው። አሁን ግን መላ ኢትዮጵያን በመላው ዓለም ሁሉ በቴክኖሎጂው እንደመጣለን ማለት ነው። ባሉት አማራጮች ሁሉ ማለት ነው።
ኤፍኤም አዲስ 97.1 ወቅታዊ መረጃዎችን ለህብረተሰቡ ተደራሽ በማድረግ ቀዳሚነቱን በተግባር ያሳየ መሆኑን የጣቢያው አንጋፋ ጋዜጠኞች ይገልጹታል።
እኛ ጣቢያ የሚታወቀው ሁነቶችን ከቦታው ከ event ኡ ቦታ ከሁነቱ ቦታ በመዘገብ ነበረ። የኛ ጋዜጠኞች ይሰማራሉ። የዜና ሰዓት አንጠብቅም። በቀጥታ በማንኛውም ሰዓት ቀጥታ አየር ላይ ገብቶ እዛ ያለውን ሁነት ለአድማጮች የማድረስ ነው። የአድማጮቻችን ተሳትፎ ደግሞ በጉልህ የታየበት ጊዜ ነው። አሁንም አለ። በወቅቱ ግን እኛ ብቻችንን ስለነበር የኛ ጣቢያ ስለነበረ አድማጭ በጣም በማሳተፍ አድማጮች በዘፈን ምርጫ፣ በፕሮግራሞቻችን የስፖርት፣ የመዝናኛ የመሳሰሉ ፕሮግራሞች አሉን። የመዝናኛ ይዘትም ይዞ ስለመጣ ኤፍኤም በአብዛኛው ህዝብን የማሳተፍ ነው ማለት ነው። ለምሳሌ የዘፈን ምርጫ የኛ ጣቢያ ነው የጀመረው፣ ቀጥታ አድማጭን በማሳተፍ ማለት ነው፣ በቀጥታ ስልክ።
ጣቢያውን መርጠው አድማጭ የነበሩ ወዳጆቹን ወደ ሙያው እንዲቀላቀሉ በማድረግ ከአድማጭነት ወደ ጋዜጠኝነት በማሸጋገር የሙያ አጋር አድርጓቸዋል።
ከመግባቴ በፊት አውቀው ነበረ። በልጅነት እድሜ፣ በወጣትነቱ፣ በተለይ ታዳጊነት እድሜ አካባቢ ላይ ሬዲዮ በደንብ አደምጥ ነበር። ከማደምጣቸውና ቦታ ከምሰጣቸው የሬዲዮ ፕሮግራሞች አብዛኞቹ መገኛቸው ኤፍኤም አዲስ ነበረ። እድለኛም ነኝ። የምወደውን ተቋም ላይ ክፍል ውስጥ ነው እንግዲህ ተቀላቅዬ እየሰራ ያለው።
ጣቢያው በቀጣይ በተለያዩ አዳዲስ አማራጮች ለመምጣትና ለአድማጮቹ ፍላጎት መሟላት እየሰራ ይገኛል።
ይበልጥ ህዝባዊ መሆን እንፈልጋለን። ይበልጥ የአድማጮቻችን መሆን እንፈልጋለን። የምንጀምረው ፖድካስት ፕሮግራም አለን። ጊዜው ፖድካስት ነው እንደምታውቁት። አዲስ ፖድካስት ዝግጅት እንጀምራለን። የስፖርት ተጨማሪ ቅንብሮች አሉን። ከንባብ ጋር የተገናኘ ደግሞ በጣም ግሩም ፕሮግራም እንደዚሁ ተሰናድቷል።
ታዲያ ይህ የ24 ሰዓት አገልግሎት በመስጠት ቀዳሚ የሆነው ኤፍኤም አዲስ 97.1 24ኛ ዓመት የምስረታ ጉዞውን እያከበረ ይገኛል።
የኢትዮጵያ ሬዲዮ፣ ኤፍኤም አዲስ 97.1፣ የኢትዮጵያ ቴሌቪዥን እና ዛሬ ላይ ያሉን ወደ አምስት የሚሆኑ የቴሌቪዥን ቻናሎች በአጠቃላይ የኢትዮጵያ ድምፅ ነው፣ የአፍሪካ ድምፅ ነው እያገለገሉ ይገኛሉ። ህብረተሰብ ከህብረተሰብ፣ ህብረተሰቡን ከመንግስት እንዲሁም ደግሞ ሌሎች ባለድርሻ አካላትን በማቀራረብ ረገድ ትልቅ ሚና እየተወጣ ያለ ድርጅት ውስጥ ያለ አንዱ ቻናላችን ነው የኤፍኤም ማለት ነው። ዛሬ 24ኛ ዓመቱን እያከበርን ያለንበት፣ በሚቀጥለው ዓመት 25ኛ ዓመቱን እናከብራለን። የኢትዮጵያ ቴሌቪዥንም እንደዚሁ 60ኛ ዓመቱን ያከብራል። ሬዲዮውም ከ90 በላይ ዓመት ይሆነዋል ማለት ነው። በአጠቃላይ የአንድ ክፍለ ዘመን ታሪክ እያከበርን ኢቢሲ ወደ ይዘት የሚያደርገው ሽግግር ተጠናክሮ ይቀጥላል ማለት ነው።
ምስረታውን ምክንያት በማድረግ የመጽሐፍ አውደ ርዕይን ጨምሮ የተለያዩ ዝግጅቶች እየተከወኑ ሲሆን ጣቢያው ያለፈባቸውን የ24 ዓመታት ጉዞ የሚዳስስ አውደ ርዕይም ለእይታ ቀርቧል።
ኤፍኤም አዲስ 97.1 24ኛ ዓመቱን እንግዲህ አስመልክቶ የተሰናዳውን ጥንቅር ነበር የተከታተልነው። እዚሁ ጉዳይ ላይ ታዲያ ተጨማሪ ማብራሪያዎችን እንዲሰጠን ልል ነው እንግዲህ፣ ምክንያቱም ጋዜጠኛ እና ባልደረባችን ነው። የኤፍኤም አዲስ 97.1 የትምህርታዊ ፕሮግራሞች ዋና አዘጋጅ ነው ጋዜጠኛ አየነው አዲስ ስቱዲዮአችን ስለተገኘ እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
እናመሰግናለን ባልደረባችን። አንቱ አላልንም እንግዲህ አንተ ብለን ነው የምንጀምረው። እንግዲህ የኤፍኤም አዲስ 97.1 24ኛ ዓመቱን ምክንያት በማድረግ በተለያዩ ኩነቶች እያሳለፈ ነው። ከትላንትና ጀምሮ እየተመለከትን ነው የምንገኘው። ኤፍኤም አዲስ 97.1 በኤፍኤም ታሪክ ቀዳሚ ነው እንላለን። ቀዳሚ ነው የምንልባቸው ምክንያቶች ምንድን ናቸው?
እሺ፣ አመሰግናለሁ። በነገራችን ላይ እንኳን አደረሳችሁ ለ24ኛ ዓመታችን።
እንኳን አብሮ አደረሰ።
ኤፍኤም አዲስ ቀዳሚ ነው ያለባቸው ብዙ ምክንያቶች አሉ። ራሱ ጣቢያው ቀዳሚ ነው በኤፍኤም ታሪክ፣ በኢትዮጵያ ታሪክ በኤፍኤም ደረጃ ኤፍኤም የሚባለውን ሀሳብ ስሜት ያመጣው ራሱ ኤፍኤም ራሱ አዲስ መሆኑ ራሱ አንድ ቀዳሚ ያደርገዋል። ሁለተኛ በጣቢያው የተጀመሩ ፕሮግራሞች ሌሎች ያልጀመሯቸው አዳዲስ ናቸው። አዳዲስ ነገሮችን፣ አዳዲስ አሰራሮችን፣ አዳዲስ ጉዳዮችን ያስተዋወቁ ነው ለአድማጭና ከነዛ ውስጥ ለምሳሌ በኤችአይቪ ላይ የሰራ ነው በጣም ግሩም የሆኑ ስራ ነበረ። 92 ዓመተ ምህረት ግንቦት 27 ነው የተቋቋመው ኤፍኤም እና በ90ዎቹ ላይ ኤችአይቪ በጣም ትልቅ critical የደረሰበት ደረጃ ላይ እና ሰው ስለዛን ጉዳይ ደፍሮ በማይነጋገርበት ጊዜ እንደዚህ አይነት ድምጾች ወደ አደባባይ እንዲወጡ፣ ወደ ሚዲያ እንዲወጡ ትልቁን ኃላፊነት ወስዶ ይሰራ የነበረው ኤፍኤም አዲስ 97.1 ነው። በዚህም አንድ ቀዳሚ ይሆናል። ሁለተኛ በትራፊክ አደጋ እንደምታውቁት በጣም ብዙ የሰው ሕይወት ይቀጠፍ የነበረበት ጊዜ ላይ በአሽከርካሪዎች፣ በእግረኞች እና በዙሪያው ባሉ ባለድርሻ አካላት ስለ ትራፊክ ግንዛቤ እንዲሰጡ በጣም ሰፊ ሰዓት ወስደን ሰፊ ምክክሮች፣ መድረኮች በማዘጋጀት፣ ውይይቶች በማድረግ እንደዚሁ በዛም በኩል ራሳችን ጠጠር ወርውረናል እና በሱም አንድ ቀዳሚ ያደርገናል። ሌላው የተባባሪ አዘጋጆች አሰራርን በመጀመር ወይም outsource የምንለው እኛ አቅሙ፣ ብቃቱ፣ ችሎታ ያላቸው ግን የራሳቸው ጣቢያ መክፈት ማይችሉ ድርጅቶች፣ ግለሰቦች ከእኛ ጋር ሰዓት ወስደው አዳዲስ ሀሳቦችን ይዘው መጥተው ለአድማጭ እንዲያደርሱ ይህንን አሰራር የጀመረውም ኤፍኤም አዲስ 97.1 ነው። Outsource የሚባል ነገር አልነበረም ከዚህ ቀደም፣ ኤፍኤም ነው ያስጀመረው። ሌላ የነጠላ ሙዚቃዎች ወይም የ single ሙዚቃዎች ወደ አድማጩ እንዲደርሱ የተደረገበትም በኤፍኤም አዲስ 97.1 ነው። በዚህም አንድ ቀዳሚ ያደርገናል። ሌላው የከተማ ወሬ በአብዛኛው የሚወራበት ነው ኤፍኤም። በተደጋጋሚ እኛ እንደምንለው ኤፍኤም አዲስ የከተማ ክንፍ ነው፣ ማለት የኢቢሲ ሆኖ ወጣቱ ላይ የከተሜነት ላይ አትኩሮ የሚሰራ ነውና ከተሞች የሚሰማውም የከተማው ሕዝብ ነው፣ የተማረው ትንሽ ነቃ ያለው እና ከተማ ከተማ ሽታ ያለው፣ የምሁር ስሜት ያለው፣ የፊደል የቆጠረው፣ ትንሽ የሚያገናዝበው ምናምን ብለን የምናስበው እኛ አብዛኛው የሚከታተለው ጣቢያ ስለሆነ ለወጣቱ የሚመጥኑ ፕሮግራሞችን በማቅረብ ወጣቱ ራሱን እንዲመለከት የ creativity እንዲጨምር በማድረግም በዛም በኩል ብዙ ስራዎች ሰርተናል።
ከተሞች አካባቢ ላይ
በሱም ቀዳሚ ነን። ሌላ በዚህ በስነ ጥበቡ በመጽሐፍ፣ እንዲሁም ይሄ መጽሐፍ አውደ ርዕዩም አንዱ መነሻ ጉዳዩም እሱ ነው። መጽሐፍ ላይ ንባብ እንዲዳብር የመጀመሪያውን ኃላፊነት ወስዶ ይሰራ የነበረው የኛ ጣቢያ ነውና በጣም ጥቂቶቹን ያነሳሁት፣ በብዙ ጉዳዮች ኤፍኤም አዲስ 97.1 ቀዳሚ ነው የምንለው እነዚህ ናቸው ዋና አንኳር የሚባሉት ጉዳዮች እና በጣም በርካታ ቀዳሚ የሚያደርጉን ጉዳዮች አሉ። ቅድም ያነሷቸው ጥቂቶቹን ነው ማለት ነው።
እንግዲህ ከየካቲት 17 ጀምሮ ንባብ ላይ ትኩረቱን ያደረገ የ100 ቀን የንባብ ዘመቻ እንቅስቃሴዎችን እንግዲህ አስጀምሮ ነበር ኤፍኤም አዲስ 97.1። የ24ኛ ዓመቱንም እንግዲህ ሲያበስር ደግሞ በመጽሐፍ አውደ ርዕይ ጭምር ነው። ሁለቱ ነገሮች አብረህ እንድታነሳቸው ነው። የ100 ቀናት ዘመቻ እንቅስቃሴው ንባብ ላይ ምን አይነት ለውጦችን አመጣ? አሁንስ ያለው አውደ ርዕይ ምንን ዓላማ አድርጎ ነው?
መልካም። የ100 ቀናት የንባብ ዘመቻው ቅድም ኤፍኤም ቀዳሚ አድርጎታል ከምንላቸው ጉዳዮች አንዱ መጽሐፍቶች፣ አዳዲስ የጥበብ ሰዎች፣ ደራሲያን እነ በእውቀቱ ስዩም ባይዘው ከዚህ ነው የወጡት፣ ከኤፍኤም አዲስ። ስራዎቻቸውን በእኛ ጣቢያ ያስተዋውቁ ነበረ። ግጥሞቻቸውን፣ አጫጭር ወጎቻቸውን ሁሉ ልክ በእውቀቱ አንድ የጠቀስኩት ያው ብዙ ሰው የሚያውቀው ስለሆነ እንጂ በዛ አካባቢ በሱ የእድሜ ደረጃ የነበሩ በጣም በርካታ፣ አዎ
እነ ሰይፉ ፋንታሁንን ማንሳት ይቻላል። በርካቶቹ እዚህ ኢቢሲ ውስጥ አሻራ አላቸው።
ትክክል ነው። እና እነዚህ ሰዎች ሁሉ የፈለቁት ከኤፍኤም አዲስ 97.1 እና በተለይ የጥበብ ማዕድ የሚባለው የእኛ የብሩ ትሩፋት የሚባለው ፕሮግራም ነበረ እና ያ ፕሮግራም በጣም ብዙ ሰዎች አእምሮ ውስጥ ያለ፣ ትውስታ ውስጥ ያለ ጉዳይ ነው። ያው ጊዜዎች ሁኔታው ምናምኑ ሲቀየር አዳዲስ ፕሮግራሞችን እንተክላለን። ለጊዜው እንደዚህ አይነት ፕሮግራሞች መሀል ላይ አቋርጠን ነበር። ግን ብዙ የህዝብ ጥያቄዎች አሉ። እንዲህ አይነት ነገሮች ወጣት ጸሐፍት ወደ ሚዲያው እንዲመጡ እድሉ እንዲያገኙ ኤፍኤም ኃላፊነትም አለበት፣ ማመቻቸትም አለበትና የመጽሐፍ አውደ ርዕዩ አንዱ ያንን ትውስታ መቀስቀሻ መንገድም ነው እና ቅድም እንዳልከው የካቲት 17 ነው የተጀመረው። ዛሬ 97ኛው አንባቢ፣ በዚህ አጋጣሚ የህዝብ ተወካዮች ምክር ቤት አፈ ጉባኤ ክቡር አቶ አገኘሁ ተሻገር፣ የፌዴሬሽን ምክር ቤት ይቅርታ፣ አፈ ጉባኤ አቶ አገኘሁ ተሻገር ናቸው የዛሬው መጽሐፍ መራጫችን።
ታገሰ ጫፎ ናቸው። Okay፣ አገኘሁ ተሻገር
ከሳቸው ቀደም ብሎ የህዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ ነበሩና እነዚህ በፖለቲካው መስክ ያሉ ግን ደግሞ በስነ ጥበቡ በሌላ ፖለቲካ አስተሳሰብ ያላቸው ተቃዋሚዎች ማለት ነው፣ በሌላ አገላለጽ አክቲቪስቶች፣ የቀድሞ ፖለቲከኞች እና ማአት ሰዎች እዚህ ውስጥ የራሳቸውን የመጽሐፍ ምርጫዎች ጠቅሰዋል።
ታገሰ ጫፎ።
የዚህ ፕሮግራም ዓላማ አንደኛ የንባብ ባህልን መመለስ ነው። እንግዲህ ቴክኖሎጂው ባደገ ቁጥር እና በመዘመኑ ጥሩም ነገር እንዳለው ሆኖ በሌላ በኩል ደግሞ አንባቢ ቀንሷል የሚሉ ድምጾች አሉ እዚህም እዛም። እና የኤፍኤም አንዱ ዓላማ ንባብ ወደ ነበረበት እንዲመለስ፣ አንባቢ ትውልድ እንዲመጣ፣ የመጽሐፍ ሽያጮች እግረ መንገዳቸው እንዲነቃቁ፣ ሰዎች የሚወዷቸው መጽሐፍ የማንበብ እድል እንዲኖራቸው ቢያንስ እነዚህ በህብረተሰቡ ዘንድ ጎላ ጎላ ብለው የሚታዩ ሰዎችን ወደ መጽሐፍ ምርጫዎች በማምጣት ተጽዕኖ መፍጠር ነው ዓላማችን። እና ንባብ ወደ ቀደመ ቦታው እንዲመለስ፣ አንባቢ ትውልድ እንዲፈጠር፣ የመጽሐፍ ሽያጭ እንዲንቀሳቀስ፣ በአጠቃላይ በእውቀት የታነጸ ትውልድ እንዲፈጠር፣ በተለይ ከታች የሚመጣው ትውልድ ታላላቆቹን እያየ ወደ ንባብ እንዲመጣ አንዱ ተጽዕኖ መፍጠሪያ መንገድ ስለሆነ እኛ ጀመርነው፣ ሌሎች ሰፋ አድርገው ከፍ አድርገው ሊቀጥሉ ይችላሉ። እኛ ግን እንደ አንድ ጣቢያ responsible ም ስለሆንን ኃላፊነትም ስላለብን እሱን ቢያንስ ወደ መድረክ ለማምጣትና ይህንን ለማጉላት አስበን ነው የጀመርነውና በጣም በጣም የሚገርም ውጤቶች ነው ያየነው። በአጋጣሚ በጣም ብዙ መጽሐፎች ብዙ ሰዎች የሚወዷቸው ሆነን አግኝተናል። ብዙ ሰዎች የተለያየ መጽሐፎችን መርጠዋል። በዚህ አጋጣሚ መጽሐፍቶችም አሁን እንደምንሰማው ሽያጮችም ጥሩ ስሜት ወይም መነቃቃት እንዳለ ሁሉ አይተናልና ይሄ አንዱ ያሰብነው ጉዳይ ነው። በአብዛኛው ተሳክቷል ማለት ይቻላል። እዚህም የኛ ግቢ ውስጥ ትናንትና የተጀመረ የመጽሐፍት አውደ ርዕይ አለ። በጣም ታሪካዊ መጽሐፎች እና የማይገኙ መጽሐፍቶች ሁሉ ወደ አውደ ርዕዩ መጥተዋል። ሰዎች መግዛት እድል አላቸው። ዋጋም ራሱ የቀረበው በቅናሽ ነው። በዚህ አጋጣሚ ግቢያችን ክፍት ነው፣ ለማንም ሰው ጎብኚ ክፍት ነው። መግቢያ በነፃ ነው። ሰዎች መጥተው ለቤተሰቦቻቸው፣ ለልጆቻቸው፣ ለወዳጅ ዘመዶቻቸው መጽሐፍ እንዲገዙ ጥሪ ማቅረብ ፈልጋለሁ።
መልካም።
በነገራችን ላይ የመጽሐፍ ስጦታ በጣም የማይረሳ ነው። አንዳንድ ጊዜ አንዳንድ ነገሮች ወይ ተመግበናቸው የሚያልፉ ይሆናሉ፣ ወይ የሆነ ቦታ ሄደን እንዲሁ የሚያልፉ ይሆናሉ እና መጽሐፎች ግን መጽሐፎቹን ባየናቸው ቁጥር ልክ እንደ ፎቶ ትውስታ አላቸው። የት ቦታ እንደገዛ ነው፣ ማን እንደሰጠን፣ በመጽሐፎች ውስጥ ያሉት ጭብጦች ምናልባት በነባራዊው ዓለም ስንኖር ከሚያጋጥሙን ከምናያቸው ሁኔታዎች ጋር ስለምናቆራኛቸው አብሮ ከኛ ጋር የመዝለቅ እድላቸው ሰፊ ነው።
አዎ፣ እንግዲህ ባልደረባችን ሰዓታችን አጭር ስለሆነ በመጨረሻም እንግዲህ ኤፍኤም አዲስ 97.1 በቀጣይ አሁን ላይም በእጅጉ ተመራጭ ነው፣ ተደማጭ ነው። ይህንንም ይዞ ሀሳቡን በጥሩ መንገድ ለአድማጮች እንዲቀጥል ለማድረግ በእናንተ በኩል ምን ታስቧል? እንግዲህ ያለውን ነገር ለማስቀጠል።
መልካም። ከስጦታዎች ሁሉ ትልቁ መጽሐፍት ነው ይባላል። ቅድም ብሩክ የተወሰነ ነገር ነካክቷልና እንግዲህ እኛ በመጽሐፍ ሽያጭ በምናምን ብቻ አይደለም የምንቀጥለው፣ ሌሎች መንገዶችም አሉን አድማጮቻችን የምንደርስበት። አንዱ መንገዳችን እንግዲህ ጊዜው ቴክኖሎጂው እያደገ ከመምጣቱ ጋር ተያይዞ ዝም ብሎ ሬዲዮ አንድ ሬዲዮ ማድመጥ ብቻ አማራጭ አይደለም። ብዙ ነገሮች መጠቀም ያስፈልጋል። ብዙ አማራጮች አሉ። አሁን በቅርቡ በዩቲዩብ ቻናል እንመጣለን። በቴሌግራም live እየተደመጥን ያለ ነው። በሳተላይት እንደዚሁ ወጥተናል። ሙከራ ደረጃ ላይ ነው ያለ ነው። ግን በጣም ጥሩ ነው እያገኘን ያለው feedback። ድረገጾች ይኖሩናል። የሞባይል app ይኖረናል፣ መተግበሪያ። እንግዲህ ሰው መኪናም እየነዳ walk ም እያረገ ምናምንም እያረገ ሬዲዮ ነው የሚያደምጠውና አማራጮችን የማብዛት ነው አንዱ ሀሳባችን እና ሰው ባለበት ሆኖ ባለበት አጋጣሚ ባለችው ሰዓት እንዲያደምጥ አንደኛ ኢንተርኔት ካለው በየትኛውም ቦታ accessible ነን፣ መደመጥ እንችላለን። ሁለተኛ በምስል ማየት የሚፈልግም ሰው እንዲያይን ፖድካስት እንጀምራለን አሁን በቅርቡ። ሬዲዮ አሁን የሚታይ እየሆነ ነው። አሁን የሚሰማ ሳይሆን ወደ የሚታይም እየመጣ ስለሆነ እሱንም አማራጮች ሁሉንም ያሉትን የቴክኖሎጂ አማራጮች አሟጠን እንጠቀማለን።
የሚሰማ ብቻ ይሆናል።
በአብዛኛው ዝግጅታችን አልቋል። አንዳንድ ነገሮችን ቀደም ብለን ጀምረናል። አንዳንዶቹ በሂደት ላይ ነው ያሉት። አንዳንዶቹ አሁን በቀጣዮቹ ሳምንታት ውስጥ የምንጀምራቸው ይሆናል እና አድማጮቻችንን በእነዚህ መንገዶች ተደራሽ ለማድረግ እየሰራን ነው። አዳዲስ ፕሮግራሞችም እንጀምራለን። ህዝብ የሚፈልጋቸው፣ ህዝብ የሚወዳቸው፣ መንግስት functional እንዲሆን በመልካም አስተዳደር በመሳሰለው በብዙ ብዙ ችግር አለ እዚህ ሀገር ውስጥ እንደምታውቁትና እንደ ጣቢያ ኃላፊነታችን ችግርን ማቃለል ነው የኛ ኃላፊነት፣ solution ማምጣት ነው። ዝም ብሎ የማያስፈልጉ መረጃዎች አይደለም የምንሰጠው፣ ለህዝቡ የሚጠቅሙ መንግስትን functional እንዲሆን ህብረተሰቡም ከዛ እንዲጠቀም የማድረግ ነው እና እንደ ሚዲያ ኃላፊነታችን ለመወጣት ህዝቡ የሚፈልጋቸውን፣ ህብረተሰቡ የሚፈልጋቸውን፣ የሚወዳቸውን እንደ memory እንዲሆኑት የሆኑ ራሱ ላይ ራሱ እንዲመለከት ለለውጥ ለሆነ ነገር የሚያገለግሉትን ፕሮግራሞች ለመጀመር አብዛኛው ዝግጅታችን ተጠናቋል። ምናልባት ከዚህ በዓል በኋላ እነዛ ፕሮግራሞች አየር ላይ ይወጣሉ ብዬ አስባለሁ። አድማጮቻችን በብዙ አማራጮች ስለምንመጣ ያው እንደተለመደው በትጋትና ትህትና እንዲጠብቁን ለማሳሰብ ነው የምፈልገው።
የኤፍኤም አዲስ 97.1 የትምህርታዊ ፕሮግራሞች ዋና አዘጋጅ ጋዜጠኛ የነው አዲስ ስቱዲዮአችን ድረስ ተገኝተህ ለሰጠን ማብራሪያ እጅግ አድርገን እናመሰግናለን። ጥሩ ቀን ተመኘን።
አመሰግናለሁ።
መልካም።
ቀናት ወራትን፣ ዓመት ዓመታትን ሲወልዱ፣ ወገን ለለውጥ ሀገር ለአዲስ ቀን በትኩረት ሲተጋ፣ ለነገ ህልሙ ዛሬ ላይ ሲደክም፣ ሩቅ አስቦ ቅርብ እንዳያድር የሚሰሩ እጆች አመድ እንዳያፍሱ የነጋዴውን፣ የባለ ሀብቱን፣ የአባወራውን፣ የእማወራዋን አደራ ተረክበን ለወገን መከታ ሆነን ከቆምንበት መንደር ሀገር ወገን ተቀይሮ ስናይ ኩራት ይሰማናል። ዓመታት ሲያልፉ ሀገር በሥራ እኛ በዋስትና። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
የተፈጥሮ ጸጋ፣ ቅርስና ታሪካችን፣ የጋራ መልካችን፣ ሰንደቅ ዓላማችን፣ የጋራ ስማችን፣ ደማቁ አበባችን፣ ውብ ምልክታችን፣ አንጋፋው ተቋማችን፣ የአብሮነት አርማችን፣ በየራሳችን የግል መጠሪያ አንድ የጋራ መታወቂያ። ኢትዮ ቴሌኮም ብሔራዊ ዲጂታል መታወቂያ ምዝገባ ጀምረዋል። ለማኅበራዊ ደህንነት፣ ለኢኮኖሚ ተጠቃሚነት፣ ለሁለንተናዊ እድገት ማነቃቂያ ታላቅ ፋይዳ ያለው እጅግ አስፈላጊ በመሆኑ በመላ ሀገሪቱ ባሉን አገልግሎት መስጫ ማዕከላት ቀርበው የዲጂታል መታወቂያ ምዝገባ ማከናወን ይችላሉ። የሚቀርቡትን የአገልግሎት ማዕከላት አቅጣጫ ቴሌብር Super App ይጠቁሞታል። ምዝገባውን እንዳጠናቀቁ መለያ ኮዱን በአጭር ጽሑፍ ይቀበላሉ። የተላከሎትን መለያ በቴሌብር Super App የፋይዳ ዲጂታል መለያ መተግበሪያ ላይ ያስገባሉ። እጅግ በቀላል ሂደት ከእጅ ስልኮ ላይ በማውረድ ብሔራዊ መታወቂያው በእጅ ስልኮ። ኢትዮ ቴሌኮም።
በፈታኝ ሁኔታ ውስጥ ጉልበትሽ በድካም ሳይዝል ለተሻለ ድልና ውጤት ጠንክረሽ በመትጋትሽ ህልምሽ ከዳር ደርሶ ማየትሽ የሚገባሽ ሽልማት ነው። እንቅልፍና ብርድ ሳይበግርህ ለፍተህ ያፈራው ሀብት ባስተማማኝ ቦታ ላይ ለመዋል መጨነቅህ ከትጉ ሰራተኛ የሚጠበቅ የአስተዋይነት መገለጫ ነው። ቀጣዩ የኢንቨስትመንት ምርጫሽ ያለምሽውን ያማረ ነገ ላንቺና ለቤተሰብሽ እውን የሚያደርግ መሆኑን ማረጋገጥሽ የብልህነትሽ ማሳያ ነው። በአያት አዳዲስ ሳይቶች በመሪ 1 እንዲሁም በአያት ዞን 3 እና ዞን 8 በመገንባት ላይ ያሉ ምቹ አፓርትመንቶችን የግሎ በማድረግ በወደዱት መንገድ የህልምዎን በር ከፍተው ይገቡ ዘንድ የ60/40 ምቹ የረጅም ጊዜ አከፋፈል አነስተኛ በሆነ 9.5% ወለድ ቤትዎን በኢትዮጵያ ብር ተዋውለው ያለ ስጋት የግሎ የሚያደርጉበት በርካታ አማራጮችን አቅርበናል። ለበለጠ መረጃ በ0976 60 60 60 ይደውሉ ወይም የሽያጭ ቢሮዎቻችንን ይጎብኙ። አያት ዞሮ መግቢያዬ።
ዓለም የውድድር መድረክ ነች። ከፍ ለማለት ከፍ ያሉትን ማየት አይከፋም። የሚጠበቅብህ ከምቹ ተበድረህ ደንበኛ የሚስቡ አዳዲስ አገልግሎቶችን ማቅረብ።
ዋይፋይ አስገብተናል። ኦ ትልቅ ለውጥ ነው።
አንተም የጎደለህን አሰብ አድርገህ በተመቻቸልህ የምቹ ዲጂታል መበደሪያ ያለ ማስያዣ በወር የምትከፍለውን በአቅምህ ተበድረህ ማደግ ብቻ። ገበያው እንዲህ ደመቅመቅ ሲል ቀዝቀዝ ያለበት ደግሞ የሞቀውን ሄዶ ጎብኘት፣ ደንበኞቹን ለማስደሰት አይነተኛ መላ። በምቹ ፈጣን ብድር አንዱ አዲስ ነገር ሲያቀርብ ሌላው ያለውን ሲያሻሽል፣ የአንዱ ማደግ ሌላውን እያበረታ ሁሉም በምቹ ብድር ስኬቱን ፈጠንጠን። አዳዲስ አገልግሎቶችን ለደንበኞቹ በማቅረብ የአገልግሎት ጥራት ማሳደግ የሚያስችሎትን ፈጣን ብድር ዛሬውኑ ከምቹ ወስደው ይለወጡ። ምቹ የልብ ጓደኛ።
የተወደዳችሁ ምርጫችሁን ጤና ይስጥልኝ ኢትዮጵያን ስላደረጋችሁ እጅግ አድርገን እናመሰግናለን። በተከታይነት ወደ ያዝነው አበይት ጉዳያችን እናልፋለን። ኢትዮ ቴሌኮም የጤና ይስጥልኝ ኢትዮጵያ አጋራችን ነው። እናመሰግናለን። በተከታይነት የያዝነው አበይት ጉዳያችን ዛሬ በዓለም አቀፍ ደረጃ ትንባሆ የማይጨስበት ቀን ነው የሚከበረው። እንግዲህ የኢትዮጵያ መንግስት በትንባሆ ቁጥጥር ላይ የተለያዩ ስራዎችን እየሰራ ነው የሚገኘው። ተጋላጭነትን በመቀነስ አምራች ዜጎች እንዲፈሩ ትልቅ አንድምታ ያለው ስራዎችን እየሰራ ስለመሆኑ ተገልጿል። ልጆችን ከትንባሆ ኢንዱስትሪ ጣልቃ ገብነት መጠበቅ በሚል መሪ ሀሳብ በዓለም ለ37ኛ ጊዜ በሀገራችን ደግሞ ለ32ኛ ጊዜ ነው እየተከበረ የሚገኘው።
አዎ፣ እንግዲህ በኢትዮጵያ መንግስት የትንባሆ ቁጥጥር ላይ በሰራቸው ስራዎችም በተለይም ደግሞ አዲስ አበባን ከትንባሆ ጭስ ነጻ ለማድረግ ከ3 ዓመት በፊት በተነደፉ initiative ወይም ደግሞ ንቅናቄ አማካኝነት በከተማዋ በሚገኙ ትምህርት ቤቶች፣ በጋራ መኖሪያ ቤቶች አካባቢና በጤና ተቋማት፣ በሆቴሎች፣ በሬስቶራንቶች እንዲሁም ወጣቶች በስፋት በሚገኙበት ማዕከላት ላይ፣ በፓርኮች እንዲሁም ወዘተ ህዝብ በብዛት በሚሰበሰብባቸው አካባቢዎች ሙሉ በሙሉ ከትንባሆ ነጻ ማድረግ መቻሉን የኢትዮጵያ የምግብና መድኃኒት ባለስልጣን መረጃ ያመላክታል።
ኢትዮጵያ እንግዲህ ዓለም አቀፍ መርሆችን፣ ስምምነቶችን የተገበረች ከመሆኗ አንጻር እነዚህ አይነት የፈረመቻቸውን ስምምነቶች ተግባራዊ ለማድረግ እየሰራች ነው የምትገኘው። የዓለም ጤና ድርጅት የትንባሆ ኢንዱስትሪዎች ሆን ብለው ምርቶችን በቀጥታ ሕጻናትን የሚስቡ የግብይት ስልቶችን እየነደፉና እየተጠቀሙ ስለመሆናቸው፣ ለዚህም ምርቶቻቸውን ለወጣቶች እንደ ከረሜላና ፍራፍሬ ባሉ ማራኪ ጣዕሞች ወይም ደግሞ እንደዚህ አይነት flavor ባላቸው ምርቶች እንግዲህ ለገበያ እያቀረቡ መሆኑን ጠቅሷል። ይህንን እንደ ማሳያ ስለዚህ መንግስታት እነዚህ ምርቶች በማገድ ወይም ጥብቅ ቁጥጥር በማድረግ ወጣቶችን እና ታዳጊ ልጆችን ከትንባሆ፣ ከሲጋራና ሌሎች የኒኮቲን ምርቶች እንዲከላከሉም እያሳሰበ ይገኛል።
አዎ፣ 100% ከጭስ ነጻ የሆኑ የህዝብ ቦታዎችን መፍጠር፣ ጣዕም ያለው ሲጋራን ማገድ፣ ግብይትና ማስታወቂያን፣ ኢንዱስትሪውን ማስተዋወቅ መከልከልና ከፍተኛ ግብር በትንባሆ ምርቶች ላይ መጣልና ስለሚጠቀምባቸው የማታለል ዘዴዎች ለህብረተሰቡ ግንዛቤ መስጠትና በወጣቶች የሚመራ የትምህርትና የግንዛቤ ማስጨበጫ ስራዎችን መደገፍ በሚል ይገኙበታል። እንግዲህ በዚህ ጉዳይ ላይ በተለይም ከትንባሆ ጋር በተገናኘ በርካታ ስራዎች ይሰራሉ። እንደዚህ በዚህ ውስጥም በተለይም ደግሞ ወጣቶችን ከዚህ ከማይጠቅሙ የትንባሆ ምርቶችን ለማገድና ከዚህ አካባቢ ከዚህ ስፍራ ለማንሳት በተለያዩ መንገዶች በተለይ በበጎ ፈቃድ ላይ ተገኝተው ወጣቶች በርከት ያሉ ስራዎችንም እንዲሁ ሲሰሩ ይገኙበታል። እኛም እንግዲህ ዛሬ ከአንድ እንግዳ ጋር እንዲሁ ቆይታ እናደርጋለን። ከዚህ ጉዳይ ጋር በቀጥታ የሚገናኝ እንግዳ ይዘንላችሁ መጥተናል። በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጠን ጋዜጠኛና የጸረ ሱስ አንቂ አሸናፊው ግዛው ወይም ደግሞ አሼ ታለንትን እዚህ ስቱዲዮ ጋብዘናል። ጤና ይስጥልን አሼ።
ጤና ይስጥልን፣ ስለጋበዛችሁኝ አመሰግናለሁ።
ጤና ይስጥልን። እንኳን አደረሰ።
እንኳን አብሮ አደረሰ።
አሼ እንግዲህ በርካቶች እንደሚያውቁት በተለይም ደግሞ ከጸረ ትንባሆ እንቅስቃሴ ጋር ተያይዞ በስፋት ብዙ ስራዎችን ይሰራል።
ያው
በተለይ በሱስ ውስጥ የገቡ ሰዎችን rehabilitate እንዲያደርጉ ወይም እንዲያገግሙ የማድረግ ስራዎች፣ አስቀድሞም ደግሞ ወደ ሱስ እንዳይገቡ መከላከል ስራዎች ላይ በመገናኛ ብዙኃንም እንዲሁም ደግሞ በተለያዩ አማራጮች እንደዚህ አይነት ስራዎችን እየሰራ የሚገኝ ወጣት ነው። እንግዲህ በስፋት በዚህ ጉዳይ ላይ የሚሞግት ከመሆኑ አንጻር ነው እዚህ ስቱዲዮአችን እየጋበዝነው። ስለመጣህልን እጅግ አድርገን እናመሰግናለን። ወደ ጥያቄያችን እናምራና በኢትዮጵያ እንግዲህ የዓለም ጤና ድርጅት ያቀረባቸው ወይም የሚያቀርባቸው ምክረ ሀሳቦች አሉ። ትንባሆ ላይ ቁጥጥርና ክትትል እንዲደረግ ከማድረግ አንጻር በኢትዮጵያ መንግስት የተወሰዱ እርምጃዎች በተለይም የ2011 እንደምናስታውሰው 11 12 2011 አዋጁ ከጸደቀ ጊዜ ጀምሮ ያሉ ለውጦችን፣ የተወሰዱ እርምጃዎችን እንዴት ታያቸዋለህ?
መልካም። እኔ እርምጃዎችን በአዎንታዊ መንገድ ወስዳለሁ። በተለይ አዋጅ 11 12ን ተከትሎ በህዝብ አገልግሎት መስጫ ማዕከላት ትንባሆ ማጨስ የተከለከለ መሆኑን ግንዛቤ ለመፍጠርና ከዛ ባለፈ ደግሞ የትንባሆን ጉዳት፣ ተያያዥ አልኮል፣ ሌሎች ከሱስ አምጪ የሆኑ ነገሮችን ለመከላከል በሚደረግ ጥረት መንግስት በዛ ልክ committed መሆኑ concern መኖሩ አንድ ተስፋ ሰጪ ነገር ነው። Relatively ከመጣንበት መንገድ አንጻር ከሱስና ተያያዥ ጉዳዮች ጋር ያለው ማመለካከት ማህበረሰባችን ውስጥ ትንሽ አስቸጋሪ ስለሆነ፣ በአንድ በኩል ስለ ሱስ ስታወራ ስለ ወጣቱ አካባቢ የሆነ ከስልጣኔ ከምን ጋር የሚታይ ነገር አለ። ማህበረሰብ ጋር ደግሞ ስለ ሱስ ስታወራ ስለ ሃይማኖት ብታወራ የሚመስለው አለ። ስለ ሀገር ህልውና፣ ስለ ትውልድ መሆኑን በዛ ደረጃ ሰፊም ግንዛቤ አልነበረም እና በተለይ አዋጅ 11 12 ተከትሎ ያሉ መነቃቃቶች ጥሩ ናቸው። ትንባሆንም ላይ የተወሰዱ እርምጃዎች ማህበረሰብ ላይ at least መንግስት concern ኡን ለማሳየት ሙከራ አድርጓል። በነገራችን ላይ ከዛ ባለፈ በኢፌዴሪ ሴቶችና ማህበራዊ ጉዳይ ሚኒስቴር አስተባባሪነት በተለይ በምክትል ጠቅላይ ሚኒስትሩ የሚመራ ሀገር አቀፍ ግብረ ኃይልም አለ። በተለይ ካለፉት ከአምና ጀምሮ ከሚያዝያ እስከ ሚያዝያ ተብሎ በተለይ አሁን አሁን ተሻሽሎ ደግሞ ከግንቦት እስከ ግንቦት የሚል የአደንዛዥ እጾችን ለመከላከል፣ መጤ ጎጂ ልማዳዊ ድርጊቶችን ምናምን እንደዛ ለመከላከል የተቋቋመ ግብረ ኃይል አለ። ይህም ተደምሮ ቢያንስ መንግስት በዛ ጉዳይ concern መሆኑን እንዳሳየ ያመለክታል። ከዛ ባለፈ አዋጅ 1287/2015 ኤክሳይዝ አዲሱ ታክስም at least ጉዳቱን ለመቀነስ በአንድም በሌላ የነገሩ አስቸጋሪነት እንዳለ ሆኖ፣ ከአመለካከት ከባህሪም ጋር የሚያያዝ ነገር እንዳለ ሆኖ at least concern ኦቹ relatively ጥሩ ናቸው። መንግስት በዚህ ልክ concern ካደረገ ደግሞ ማህበረሰቡ በተሻለ መንገድ ሀሳቡን ወስዶት ገዝቶት ራሱን ከሱስ መጠበቅ አለበት የሚል ሀሳቤ ለመግለጽ እወዳለሁ።
እንግዲህ አሼ፣ በተለይም ደግሞ ጸረ ሱስ ላይ የተለያዩ ንቅናቄዎች ላይ አለህበት። ከአዲስ አበባ ውጭ የተለያዩ ክልል ከተማዎች ላይ በተለይ ደግሞ ከሱስ ጋር በተገናኘ ሱስ የሌለበትን ወጣት ለመፍጠር የተለያዩ ስራዎችን ትሰራላችሁ አውቃለሁኝ። የዘንድሮ መሪ ሀሳብ ልጆችን ከትንባሆ መታደግ ላይ ያጠነጠነ ነው እንግዲህ መሪ ሀሳቡና ይህ ሀሳብ በተለይ ደግሞ ትውልድን ከመታደግ አንጻር እንዴት ይታያል? እስኪ።
መልካም፣ ትልቅ ጠቀሜታ አለው። በነገራችን ላይ በዋነኛነት አሁን ታዳጊዎች ላይ especially አሁን የትንባሆው ጉዳቱ አንተ ጋር ብቻ ያለ አይደለም። ለምሳሌ የጤና ድርጅት ይሄ ቀጥተኛ active smoker ኦች የሚላቸዋል፣ በዋነኛነት ጭሱን የሚቀበሉ፣ በዚህም በየአመቱ ወደ 8 ሚሊዮን የሚጠጋ ዜጋ ህይወቱን ያጣል። Passive smoker ኦች ሁለተኛ ደረጃ አጫሽ ወደ ከ1 ሚሊዮን በላይ ለዚህ ጉዳት ይሆናል ጉዳት ሄደ። ከዚህ መካከል ለምሳሌ አብዛኛው ታዳጊዎች ናቸው፣ ወጣቶች ናቸው። ለዚህ አሁን ጥሩ ማሳያ ለምሳሌ አባት የሚያጭስ ከሆነ ልጁ አጠገብ ያጭሳል። አው ታዳጊው ስለዛ ጉዳይ ብዙ know-how ላይኖረው ይችላል። ግን ምንም በማያውቀው ነገር እዛ ችግር ውስጥ የሚገባበት ነገር አለ። ለሱስ ተጋላጭ ከሚሆኑ በአብዛኛው ደግሞ ከምታያቸው ታዳጊዎች ናቸው፣ ወጣቶች ናቸው ማለት ነው። እኚህን ደግሞ በቀጥታ ነው የሚያቀጭጨው ማለት ነው። ስለዚህ በዘንድሮም በተለይ ለታዳጊዎች ላይ የበለጠ ግንዛቤ ለመፍጠርና እነሱን ከችግር ለመከላከል concern መውሰዱ አንድ አበረታች ነገር ነው። Of course በአጠቃላይ ትንባሆ ጉዳቱ መገለጫው ብዙ ነው። ሱስ በአጠቃላይ መገለጫው ብዙ ነው። ግን የመጪውን ትውልድ ደግሞ ስታየው ከስሩ በማያውቅበትን መንገድ እያቀጨጭከው መሄድ ልክም አይደለም እና በተለይ ታዳጊዎች ላይ ከዚህ በላይም በርካታ ስራዎች መሰራት አለባቸው። ለምሳሌ አሁን መኖሪያ አካባቢዎች ላይ፣ ቤተሰብ ላይ ማናስተውላቸው ነገሮች አሉ። አሁን ለምሳሌ አዋጅ 11 12ን ተከትሎ ከ1 ዓመት በታች አልኮል መሸጥ የተከለከለ ነው። ትንባሆ መሸጥ የተከለከለ ነው። አንዳንድ ጊዜ አባት ቁጭ ብሎ ትንባሆ ገዝተና ይለዋል ልጁ፣ የሆነ የአልኮል መጠጥ ገዝተና ይላል። ስለዚህ በልጅ አይምሮ የሚቀረጽ ነገር በጣም በጣም አስቸጋሪ የሚሆነው ማለት ነው። ስለዚህ ለህፃናት concern መውሰዱ እንደ ሀገርም ስታይ አብዛኛው የወጣት ክፍልም ባለበት ማህበረሰብ ውስጥ በዚህ ልክ ይህን ሀሳብ ገዝተ ነው በተለይ ታዳጊዎችን ደግሞ ከሱስ ነፃ፣ በዋነኛነትን ደግሞ ከትንባሆ ከየትኛው፣ of course ሁሉም ሱሶች አደገኞች ናቸው።
ትንባሆ ብዙውን ጊዜ አሽ የሚለው ነገር ምንም ጥቅም የለውም ይላል።
Right። በነገራችን ላይ ሱስ አሁን ከፍሎ ማበድ ነው እኛ የምንለው talent ኦች፣ ያው በነፃ የሚገኝ ሱስ የለም። እያንዳንዱ ሄደ በገንዘብ ነው፣ በገዛ ገንዘብ ነው የምታከናውነውና መጪው ትውልድ ላይ ደግሞ በማወቅም ሆነ ባለማወቅ ማለት እኔ personally ምናምን አለው አንዳንድ ችግር አንተ ጋር ቢያበቃ ጥሩ ነው፣ ወይም ራስን ችሎ ማበድም አንዳንዴ ጥሩ ነው። አንተ ጋር ቢያበቃ ጥሩ ነው። ነገር ግን አንተ ጥንቃቄ ሳይሰማ፣ ኃላፊነት ሳይሰማ የምታደርጋቸው ነገሮች፣ አሁን ትንባሆ ኢትዮጵያ ውስጥም በሕግ ሙሉ በሙሉ የተከለከለ አይደለም፣ ቁጥጥር የሚደረግበት ምርት ነው። አልኮልም በተመሳሳይ አይደለም። ይሄ ከሰው ልጅ አደገኛ ፍላጎት ጋር የተያያዘ ስለሆነ ነው አይደል? ነገር ግን አንዳንድ አደጋዎች ደግሞ አንተ ጋር ቢሆኑና ሌላው ላይ አልፎ ሲሄድ የሚያሳድረው ተጽዕኖ ቀላል አይደለም። በተለይ አጫሾች ደግሞ ከምንም በላይ አንዳንዷ መብት አድርጎ ይወስዳል። አደባባይ ላይ ሲያጨስ፣ ቤቱ ሲያጨስ ምናምን አለ አይደል? መብትም አይደለም። የሌላውን ነገር መጉዳት የለብም። አሁን ብዙ ሰው ብትጠይቅ ታጨሳለህ ብትለው ኧረ እኔ አላጨስም ነው የሚለው። አንድ ሰው ሲያጨስ ግን በዙሪያ ያለውን ጭስ technically shame ይዞ ምናምን እንትን ትላለህ። ቤት ውስጥ somebody ሲያደርግ shame ይዞ ትተዋለህ። ግን ጉዳቱ እሱ ባደረገው ነገር አንተም ሰለባ የምትሆንበት ነገር አለና በተለይ ታዳጊዎች ላይ ከፍተኛ ትኩረት መደረግ አለበት ብዬ አስባለሁ።
ስራው እንግዲህ የትንባሆን ከመከላከልና ከመቆጣጠር አንጻር በመንግስት እየተሰሩ ያሉ ስራዎች አሉ። በተለይም ደግሞ የኢትዮጵያ ምግብና መድኃኒት ባለስልጣን የሚያደርጋቸው የተለያዩ ቁጥጥር፣ የግንዛቤ ማስጨበጫ ስራዎች አሉ። ከዛ ባለፈ ግን እንደ መገናኛ ብዙኃን በተለይ አብዛኛውን ሕዝብ በአንድ ጊዜ መድረስ እድሉ ሰፊ ነውና በዚህ ረገድ በተለይ የሚወጡ አዋጆች፣ የወጡ ደንቦች፣ መመሪያዎች ተፈጻሚ እንዲሆኑ ከማድረግ አኳያ ከመገናኛ ብዙኃን ምን ይጠበቃል ትላለህ?
መገናኛ ብዙኃን ያው አራተኛው መንግስት ይባላል። ያው መንግስት የራሱን concern በዛ ልክ በቅደም ተከተል ከተወጣ፣ መገናኛ ብዙኃን ደግሞ አዋጁ ላይ ያሉ ሀሳቦችን ከምንም በላይ ደግሞ ከሱስ ነፃ ማህበረሰብ መፍጠር ትልቁ ያለው መንገድ የግንዛቤ ስራ ነው። እንደሚታወቀው ማለት ነው። ትልቁ መሰራት ያለበት ነገር የግንዛቤ፣ በዚህ ልክ የመገናኛ ብዙኃን የሚዲያ ባለሙያዎች በተለያየ መንገድ የፊት ገጽ ላይ አለን ብለው የሚያስቡ አካላት በተቻላቸው አቅም እነሱም የተሻለ ግንዛቤ ቢኖራቸው፣ ለምሳሌ አንዳንዴ በፊልሞች ሳታቅ የምታስተላልፈው መልእክት አለ። ስትናደድም መጠጣት፣ ስትበሳጨስ ማጨስ አይደለ? ይሄ መገናኛ ዘዴ ላይ ያሉ ሰዎች ያው ነገር ባይን የሚገባ አይደለ? የሚታዩ ነገሮች ልክ ተደርጎ የመወሰድ እድል አላቸው። ሰው የመገናኛ ብዙኃን ባለሙያዎች ኃላፊነት ስለ ጉዳዩም ግንዛቤ ሊኖራቸው ይገባል። ምክንያቱም ሲገባ አይደል አሁን እኔ እንደ ጋዜጠኛም ጸረ ሱስ አክቲቪስት initiative ወስጄ የማደርገው የሆነ ነገር ስትረዳ ማህበረሰቡ ላይ ሊያሳድረው የሚችለውን ተጽዕኖ በተለያየ መንገድ አጀንዳ አድርገህ ትወስዳለህ። ስለዚህ መገናኛ ብዙኃን አጀንዳ አድርገው ሀሳቡን ገዝተው ከምንም በላይ ካላቸው መሰረታዊ ዓላማዎች፣ ለምሳሌ አንዱ መገናኛ ዘዴዎች አንዱ ማስተማር ነው አይደል? ለማስተማር አንተ መማር አለብህ። ስለ ጉዳዩ በጣም የተሻለ ግንዛቤ ነው ይገባል። አንዱ ማዝናናት ነው አይደል? በተለይ አሁን ሱስና መዝናኛን ቀላቅሎ የማየት ነገር አለ አይደል? Entertainment industry ሲባል አብዛኛው ሰው ወዲያው የሚመጣው ነገር ሱስ አምጪ ነገር አድርጎ የመውሰድ ነገር አለ። ሌላኛው መረጃ መስጠት ነው። መረጃ ለመስጠት ደግሞ ማህበረሰብ በየወቅቱ ለምሳሌ ዛሬ የዓለም የጸረ ትንባሆ ቀን ነው አይደል? ጉዳዩን አጀንዳ እያደረክ መረጃ ለመስጠት፣ ከዛ ባለፈ ማህበረሰብን ለለውጥ ማነቃቃት ነው። ለለውጥ ለማነቃቃት ደግሞ እያንዳንዱ concern ከወሰደ፣ ለምሳሌ የኢትዮጵያ ምግብና መድኃኒት ባለስልጣን ሚዲያ ፎረም አቋቁሞ በተለያዩ ቻናሎች ግንዛቤ ለመፍጠር ሙከራ ያደርጋልና መገናኛ ዘዴዎች ይህን concern ከወሰዱ በእርግጠኛነት ግንዛቤ ላይ የተሻለ ነገር ይመጣል። አንጻራዊ ነገሮች አሉ፣ ግን ከዚህ የተሻለ ስራ መስራት አለባቸው ብዬ አስባለሁ።
ጋዜጠኛና የጸረ ሱስ አቀንቃኝ አሸናፊ ግዛው አሼ ታለንት በማለዳ መጥተህ በተለይም ደግሞ ከትንባሆ ጋር በተገናኘ ጸረ ሱስ ላይ የሚያስከትለውንም ጉዳት አስቀድመህ ስለነገርከንም እናመሰግናለን። መልካም ቀን ይሁንልህ።
እሺ፣ አመሰግናለሁ።
ጥሩ ቀን ይሆናል።
ጤና ይስጥልን ክቡራን ተመልካቾቻችን፣ 2 ሰዓት ሆኗል። ከጤና ይስጥልኝ አጫጭር ዜናዎች ጋር ተወኩራች ነኝ። አብራችሁ ቆዩን። ዓለም አቀፍ የኮንስትራክሽን አውደ ርዕይ በአዲስ አበባ ተከፈተ። የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ ዓለም አቀፉን የኮንስትራክሽን አውደ ርዕይ